Jeclaayeen u jeelow ma war dheer baad jirtay.
የተከበራችሁ ተመልካቾቻችን፣ አሁን የምንገኘው በሶማሌ ክልል የባህል ማዕከል ውስጥ የባህል ሙዚየም ውስጥ ነው የምንገኘው። እዚህ አንድ ባለሙያ አብሮኝ አለ። እያንዳንዱን የባህል መሳሪያና እንዲሁም ደግሞ የሶማሌ ክልል ሕዝብን ባህል መገለጫ የሆኑ ቁሳቁሶችን እንደዚሁ በዝርዝር የሚያሳየን ነው የሚሆነው። አብራችሁን እንድትቆዩ በድጋሚ እመኛለሁ። ጤና ይስጥልኝ።
ጤና ይስጥልኝ።
ስምህንና እንዲሁም ደግሞ ሙያህን ብትነግረን።
እሺ፣ እኔ ስሜ ከማል ዘካሪያ እባላለሁ። በመጀመሪያ ደረጃ እንኳን ደህና መጣችሁ ብዬ እላለሁ። ይህ የምታዩት ክፍል እንግዲህ የሙዚየሙ አንዱ ክፍል ነው። የተለያዩ ክፍሎች አሉት። የስዕል ጋለሪ አለ፣ አንድ library ም አለች፣ እኔም የምስልበት ክፍልም አለ። ይሄ by the way አብዛኛውን የባህል ቁሳቁስ የያዘ ክፍል ነው እና አንድ በአንድ እስቲ ለማሳየት እሞክራለሁ።
መልካም። አሁን እንግዲህ የምንገኘው ይሄ የምንመለከተው የጦር መሳሪያዎች ናቸው። እነዚህ ባህላዊ የሆኑ የጦር መሳሪያ እቃዎች ናቸው። የሶማሌ ብሔር፣ የሶማሌ ክልል ጎሳዎች እንዲሁ መገለጫ ነው።
አዎ፣ ትክክል። እነዚህ የምታያቸው በጠቅላላ እዚህ ጋር በጽሁፉ እንደምናየው የጦር መሳሪያ፣ ባህላዊ የጦር መሳሪያ ነው። ባህላዊ የጦር መሳሪያ ድሮ እንግዲህ መሳሪያ የዘመናዊ መሳሪያዎች ባልነበሩበት ሰዓት አንደኛ ነገር እንስሳቶቻቸውን ወይም ደግሞ የከብቶቻቸውን ለመጠበቅ የሚያስችላቸው የጦር መሳሪያ እንደ ጦር፣ እንደ ጋሻ፣ እንደ ጎራዴ የመሳሰሉ እቃዎች እዚህ ውስጥ ይገኛሉ። ልክ ስዕሉ እዚህ እንደሚያሳየው አይነት ለምሳሌ አንበሳን ሲከላከሉ እዚህ ጋር እናያለን። እና ይሄ ማለት ጦሩም አለ፣ ሁሉም ነገር አለ። ይህ ማለት ዘመናዊ መሳሪያ በሌለበት ሰዓት ይጠቀሙበት የነበረ የመሳሪያ አይነት ነው ማለት ነው።
አይነት ነው። እዚህ ጋር የውሃ ኮዳ ነው። ግን ኮዳውን ስንመለከተው ምንም አይነት የብረት ወይንም ደግሞ የፕላስቲክ ተዋጽኦ የለውም። እንጨት ነው። ምንድን ነው፣ ገጥመውት ነው ወይንስ?
አዎ፣ by the way ስሙ ወይሶ ይባላል። በሶማለኛ ወይሶ እንለዋለን። ብዙ ጊዜ ትልልቅ ሰዎች ወይም ደግሞ ሽማግሌዎች ለሰላት መስገጃ ሲሆን ለቁጠባ እንዲያመቻቸው ተደርጋ፣ ከዛም ባሻገር ደግሞ መንገድ ጉዞ ሲሄዱ እየቆጠቡ እንዲጠቀሙበት ነው። አሰራሩ ግን ለምሳሌ እዚች ጋር የሆነች ምልክት እናያለን። እቺ ምልክት ይሄኛውም ወደዚህ ነው የሚቆፈረው፣ እቺኛውም ለብቻዋ ትቆፈርና ይገጣጠማል። እና ይሄኛው ለመቆፈር ሰፋ ስለሚል ወደዚህ ለመቆፈር አያስቸግርም። ይሄኛው እንዳለ ይቆፈርና ተፈልፍሎ ማለት ነው ይገጠማል እና አንድ ይመስላል። እቺኛው በዚህ ጋር መቼም መቆፈር አይቻልም። በጣም narrow ስስ ቀጭን ስለሆነ ማለት ነው። እና ያ ነው። እና በብዛት መንገድ ሲጓዙ ወይም ደግሞ የሆነ ቦታ ሲሄዱ ሲሆን ውሃ መያዣቸው ነች።
Kan jeclaayeen u jeelow ma war dheer baad jirtay oo helele helele ma war
እዚህ ጋር የምናየው ደግሞ ጽሁፉ እዚህ ጋር የግመል ቁሳቁሶች ይላል። የግመል ቁሳቁሶች ብለን ስንል ግመል ሲጫን ገመዶች ያስፈልጉታል፣ ማጌጫ ደግሞ ያስፈልጉታል። ይሄ ማጌጫ ብቻም ሳይሆን ኮር ይባላል በሶማለኛ። ኮር ማለት ለአውራ ግመል ነው የሚታሰረው። By the way ግመሎች በጾታ ነው የሚለያዩት። አብረው ሲጓዙ ራሱ በጾታ ነው። እንስቶቹም ለብቻ፣ ትልልቅ እንስቶች፣ እንዲሁም ወንዶቹም ለብቻ ነው የሚሄዱት። የሚጫኑት ደግሞ እንደ አህያ ሴቷም ወንዱም ሳይሆኑ ወንድየው ብቻ ነው የሚጫነው። ብዙ ጊዜ ሴት ግመል ብዙ ጊዜ ጭነት አይጫንባትም። ትንንሾቹም ደግሞ የራሳቸው group አላቸው። እንደየእድሜያቸው ኮር የሚባል አንገታቸው ላይ ይሰቀላል።
አሁን ይሄ ለምሳሌ ምንድን ነው የሚባለው?
ይሄ ለምሳሌ ኮር ይባላል። ጫካ ውስጥ እየጋጡ እያለ አውራዋ ላይ ይታሰራል ወይ አውራው ላይ ይታሰራል። ሁሉም አውራ አላቸው፣ ቀዳሚ መሪ አላቸው። እና ይሄ እንዲህ ድምፅ ሲያሰማ እያንዳንዷ ወደዚህኛው ድምፅ ነው እየሮጠች የምትመጣው እንጂ የግድ እረኛው መሰብሰብ አይጠበቅበትም። ይሄ በቃ መሰብሰቢያቸው ነው። ይሄን ነው የሚከተሉት። እዚህ ጋር ደግሞ የምናየው አይን ይባላል። ይሄ ሙሉ በሙሉ የተሰራው ከቆዳ ነው። እንዲሁም ከቃጫም ሊሰራ ይችላል። በጣም ለስልሶ፣ በጣም ለምንድን ነው እንዲህ ጠፍጣፋ የሆነው ብለህ ብትለኝ፣ ግመል ሲጫን ያን የሚያህል እቃ እንግዲህ ጭኖ ሲሄድ ገመድ ሆዱ ላይ ይታሰራል። ገመዱ ደግሞ እሱን ይከረክረዋል፣ እንዳይቆርጠው ሰፋ ተደርጎ ተለስልሶ ያዝ እንዲያደርገው ተደርጎ ነው የሚሰራው። አይን ይባላል። አይን። አዎ።
ሌላው እዚህ ጋር ሃይማኖታዊ ትምህርት መማሪያ ቁሳቁሶች ናቸው የምንመለከተው። እዚህ ጋር በተለይ ቁርአን የሚቀራበት
ርሕሊ ይባላል። ርሕሊ ይባላል።
ከወጥ እንትን የተሰራ ነው።
ከወጥ እንጨት ነው የተሰራው። ተፈልፍሎ የተሰራ እንጨት ነው። By the way እዚህ ጋር ትንሽ የምገልጽልህ ነገር ቁርአን ከመጀመር በፊት ልክ እንደ ቄስ ትምህርት ቤት አቡጊዳ ብለው ሰው እንደሚማረው ሁሉ እዚህ ጋር ደግሞ አሊፍ ባታ እየተባለ የሚማሩት ትምህርት አለ። ይሄኛው ደግሞ ቀለሙ ነው። ተዋድ ink ማለት ነው። ተዋድ ማለት ink ኡ ነው፣ ቀለሙ ነው። ቀሊን ማለት ደግሞ እርሳሷ ናት።
እቺ ማለት ነው።
አዎ፣ እና ልክ እንዲህ ነው ተስሎ ነው ልክ ቅርጹን እንዲያወጣልህ ማለት ነው። ጽሁፉን እንዲያሳምርልህ ተደርጎ ነው የሚሰራው። እያስነኩ በጥጥ በጥላሸት ምናምን ተደርጎ ነው እንግዲህ ብዙ ነገር እምቧይ ሁሉ የሚደረግበት ሁኔታ አለ እና ለመጻፊያ ነው። ይሄኛው በጣም perfect ለሆነ ሰውና እንዳይሳሳት ተደርጎ ጥሩ ጽሁፍ እንዲወጣው ተደርጎ የተወጠረ እንትን ነው፣ ገመድ ነው ይሄ።
ልክ እንደ ደብተር።
እንደ ደብተር ማስመር። እዚህ ጋር ደግሞ ስንመጣ ሄዶ የሚባል ልክ እንደ አገልግል የሚጠቅም ወይም ደግሞ የሚያገለግል ነው። ይሄ ማለት ውስጡ ሳህን አለው። እዚህ ሳህን ውስጥ ተለቅ ያለም አነስ ያለም እንደየ እንትኑ ይለያያል እና በጣም ለሚከበሩ ሰዎች እንግዶች የሚቀርብበት ምግብ የሚቀርብበት ነው።
ምንድን ነው ለምሳሌ የሚቀርበው?
የሚቀርበው ለምሳሌ ቋንጣ ስጋ ታውቃለህ? የደረቀ ስጋ በቅቤ የታሸ ቴምር ተደርጎበት ሎዝ ተፈልፍሎ ጌጦ ማለት ነው። በጣም አጊጦ ነው የሚደረገው እና ቴምርም አለበት። ቅቤና ማነው የደረቀ ስጋ አለ። በጣም በደቃቁ የተፈጨ ስጋ ነው። በጣም ስትበላው ደግሞ አሪፍ ነው። በብዛት ደግሞ ጫጉላ ቤት ሁለት ለተጋቡ ሰዎች ለሙሽሪትና ለሙሽራው ሳምንቱን ሙሉ ከጫጉላ ቤቱ እስኪወጡ ድረስ የሚመገቡት ምግብ ነው። ስንቃቸው ነው ማለት ነው።
ስለዚህ የሚቀርብላቸው በዚህ
በዚህ ነው።
Jeexaygii rumado.
ሌላው እዚህ ጋር የምንመለከታቸው ከእንጨት የተሰሩ ናቸው አብዛኞቹ አይደል?
ገበታዎች። አዎ፣ ሳህኖቹ።
ምንድን ነው የሚባሉት እነዚህ?
እነዚህ እቃዎቹ ሄዶ ነው የሚባሉት። አሁን እዛ ጋር ሄዶ የሚል ሰምተህ ነበረ። ሄዶዎቹ ራሳቸው ሶስት አይነት አላቸው። ገንፎ መብያ፣ ስጋ ማቅረቢያና እዚች ጋር ደግሞ አንዳንድ እቃዎች ወይም ደግሞ እንደ ቡና አይነት እጣን ማስቀመጫ፣ ቅቤ ማስቀመጫ ሊሆን ይችላል። ሄዶ ነው። አሁን ይሄኛው የገንፎ አይነት ነገር ነው። አዎ፣ ግን እዚህ ጋር የእጣን አይነት አለ። እዚህ ጋር ቀስል የሚባል ደግሞ አለ። ቀስል የሚባለው ነገር ሴቶች ፊታቸውን የሚያስውቡበት ነው። ከቅጠል ነው። ቁርቁራ የሚባል ዛፍ አለ። ጎብ ይባላል በሶማሊኛው ዛፉ። ከዛ ቅጠል ነው ተፈጭቶ ተነፍቶ ማለት ነው የሚሰራው። ይሄኛው ደግሞ መስከቲ የምንለው ማሽተት ትችላለህ። መስከቲ የምንለው በአማርኛ መስከቲ፣ በሶማሊኛው ኡንሲ የምንለው በእጅ የተሰራ እጣን ነው። ሰው ሰራሽ እጣን ነው። ሴቶች ናቸው የሚታጠኑት።
እሺ፣ ሌላ እዚህ ጋር የምንመለከተው አለ። የመመገቢያ ቁሳቁሶች ያሉበት ነው።
አዎ፣ እዚህ ጋር ስጀምር ለምሳሌ ይሄ ጎረፍ ይባላል። የግመል ወተት ማለቢያ ነው። የግመል ወተት፣ አዎ፣ ጎረፍ ይባላል። ከአንድ ወጥ እንጨት ነው ተፈልፍሎ የወጣው፣ ጎረፍ ይባላል። ብዙ ጊዜ ለክብር እንግዶች ትኩሱን ወተት ለማቅረቢያም ይጠቅማል። ሌላው እዚህ ጋር የምናየው የእሱ አምሳያ ሆኖ የላም ወተት ማለቢያ ደግሞ፣ አዎ፣ ጋዌ ይባላል። ከታች ቀጠን ይላል፣ ጋዌ ይባላል። ይሄ መሳሪያ by the way መሀል ሀገር አካባቢ ለድራም መጠቀሚያ ያደርጉታል።
እዚህ ላይ ቆዳ
ቆዳ ተወጥሮ ድራም መምቻ ያደርጉታል። ጥቅሙ ብዙ ነው። አስተኛው እዛች ጋር የምናያት ደግሞ ጆግ ብለን የምንለው በሶማሊኛ ጄግ ነው የሚባለው። ውሃ ማቅረቢያ ነው። ጄግ ብሉታል። ለውሃ ነው። ይሄ normally ለውሃ ነው።
ከአንድ ወጥ ነው ይሄ ነገር።
አዎ፣ ከአንድ ወጥ ነው፣ ተፈልፍሎ ነው፣ እንጨት ነው በሙሉ። እሺ።
እዚህ ጋር ታች የምመለከተው ደግሞ አለ።
አዎ፣ ይሄኛው ደግሞ ወተት መናጫ ነው። ወተቱን መሬት ላይ አስቀምጠህ ሴቶች እያወሩ ወይም እያነበነቡ ወይም ዘፈን እየዘፈኑ ምናምን የሚንጡበት ነው። ቅቤ ማውጫ ነው። ይሄኛው ዲል ይባላል። ይሄኛው ሳብ ይባላል። ሳብ ማለት ማቀፊያው ነው። የተሰራው ከጥሬ ቆዳና ከእንጨት ነው የተሰራው። እርጥብ ቆዳ ማቀፊያው እና ወተት መናጫ ነው። ይሄኛው ዲል ይባላል። ስፌት ነው። በአለላ ነው የተሰፋው። አዎ። እና normally ወተት የሚባል ነገር ጠብ አያደርግም እንደምታየው።
እዚች ጋር የምናየው ደግሞ ዲል እንደዛው አይነት ሆኖ ይሄ መናጫው ሲሆን ያ ትልቁ ማለቢያ ነው ብያለሁ። እዚህ ጋር ደግሞ ማስቀመጫው ነው፣ የታለበው ማስቀመጫ ነው፣ ይቀመጥበታል። ያንን ደግሞ እዚህ ጋር ባለችው individual personal፣ ለምሳሌ በነጠላ በነፍሰ ወከፍ ወተት ሲቀዳልህ ከዚህኛው ወደዚህም ከዛኛውም ወደዚህም መቀዳት ይችላል። ትኩስ ከሆነ ግን ያ ትኩሱ የሚቀዳው እነዚህ ውስጥ ነው።
የእንጨት ውጤቶች ናቸው።
የእንጨት ውጤቶች ናቸው በጠቅላላ። እንጨቱ ላይ አስበው እንግዲህ ተሰፍቶ ነው እንግዲህ ይሄ ነገር እንጨቱ እየተበሳ ተሰፍቶ የተሰራ ነው። እንግዲህ በጣም ጥበቡ። እዚህ ጋር የምናያት ሲብራር ትባላለች። ከፍየል ቆዳ ወይም ከሚዳቆ ቆዳ ሊሰራ ይችላል። ሁለት አቅጣጫ ብቻ ነው የሚበሳው። በቃ ይሄ የአንገቷ side፣ ይሄኛው የእግሯ ጭራው አለ እዚህ ጋር። ይሄ ሁለት እግሮ የኋላ እግሮቿ ናቸው እነዚህ። እችኛዋ ደግሞ ጭራዋ ናት። ውስጡ እንጨት ይቀበርና እንጨቱ ላይ በስነ ስርዓቱ ይጠቀልልና ምንም ነገር ፈሳሽ አይወጣም። ለቅቤ፣ ለማር፣ ለወተት፣ ለውሃ የመሳሰሉ ፈሳሽ ነገሮች መያዣ ነው እና እንዲህ አንግተው ነው የምትሄደው። አዎ፣ እና ይሞላል።
ላይ ውሃው ይሞላል።
ሚዛን ስላለው ዘጭ ይላል፣ ቁጭ ይላል። ሌላው ደግሞ እዚህ ጋር ማሳይህ ኢደን ትባላለች። ኢደን ትባላለች። በእጅ ነው፣ አንድ ወጥ ድንጋይ ነው የተሰራው። እንግዲህ ይሄ የምታየው ተፈልፍሎ። የዚህ አምሳያ ደግሞ ግርግራ የሚባል አለ። ይሄ ግርግራ የምንለው አዎ ያለ ነው።
የተለመደው በየቤቱ።
አንደኛ እሳት ማዳፈኛ ነው፣ በአመድ እሳት እንዲቆይልህ አዎ፣ እጣን ማጨሻ ነው፣ normal እጣን።
ያደርጋል።
ምክንያቱም natural የተፈጥሮ እጣንና ሰው ሰራሽ እጣን እንዳለ ነግሬሃለሁ። ሰው ሰራሹ በዚህ ነው የሚታጠኑት። አዎ፣ እዚህ ትንሽዬ ሁለት ፍሬ እሳት ትገባለች። ጭሷ በጣም ቤቱን እንግዲህ አስበው በጣም በጣም። እዛ ጋር ደግሞ እችኛዋ ከላህ የምትባል ነገር አለች። እችኛዋ ለየት የምትለው ለ economically ለምሳሌ ለመቆጠብ ቁጠባ ውሃ በዚህ ይወሰዳል። አንዴ ዝም ብዬ ካፈሰስኩብህ ያልቅብናል። በርከት ብለን አንድ ቤት ውስጥ ሆነን ውሃውን አፍሰንበት በዚች ቀዳዳ ያህል ቀዳዳ አለ። በዚህ ቦይ ይሄድና በዚች በቀጭን ይወጣል። እንዳለ ቤት ውስጥ ያለ ሰው እጁን ይታጠብበታል፣ አፉን ይሞጠመጥበታል፣ ሊጠጣውም ይችላል።
ስለዚህ በዚህ በኩል እንድች ብቻ ማድረግ ስለዚህ በዚህ ቀዳዳ ይመጣል።
ዝቅ ብቻ ማድረግ ነው። በቃ አዎ፣ ለቁጠባ የተጠቀሙባት።
እዚህ ጋር ምንድን ነው የምትባለው?
ከላህ ትባላለች። አዎ።
ተመልካቾቻችን፣ በሶማሌ ክልል የባህል ሙዚየም የነበረን ቆይታ ይሄንን ይመስላል። እንግዲህ ሙዚየሙን ዞሮ ሲያስጎበኘን የነበረው ሰዓሊ ከማል ዘካሪያ የሙዚየሙ መስራችና ኃላፊ አብሮን ቆይታ አድርጎ ነበረ። በእናንተ ስም እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ። Thank you.
Kula jooge.
Jahagu ichite yaliban kula.